ሰላም ውድ የዩቲዩብ ተከታዮቼ ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? እኛ ደህና ነን፣ እግዚአብሔር ይመስገን። ዛሬ ደግሞ ከጓደኛዬ ጋር መጥተናል። የመጣንበት ምክንያት ደግሞ እስቲ አንዳንድ ነገር እናወራለን፣ አንዳንድ ነገር እንነጋገራለን ስለ አረብ ሀገር፣ ስለ ቆይታችን እና አንዳንድ ስላጋጠሙን ነገሮች እንነጋገራለን እና አብራችሁን ቆዩ። ጓደኛዬም አለች። እንዴት ነሽ?
ደህና ነኝ። እንዴት ነሽ? ደህና ናችሁ ወይ?
አለን። እንግዲህ ዛሬ የምናወራው እኔ ሶስት ጥያቄዎችን አዘጋጅቻለሁ። ሶስት ጥያቄዎችን ነው የምጠይቃት። የመጀመሪያው ጥያቄ ለመጀመሪያ ጊዜ አረብ ሀገር ስትመጪ ምን አስቸገረሽ? ወይ ደግሞ በምን በቃ ለመጀመሪያ ጊዜ ስትመጪ ምን አስቸገረሽ አረብ ሀገር ላይ?
መጀመሪያ ጊዜ ስመጣ ያስቸገረኝ ቋንቋ ነው። መግባባት አልቻልንም። ያው አረብኛ ትንሽ ይከብዳል። በሱ ተቸግሬያለሁ።
ስለዚህ ቋንቋ ቋንቋ ነው።
አዎ።
እንዴት ለመድሽው ከዛ?
እያልኩ ከልጆቹ ጋር እያወራን እያወራን ኢትዮጵያኖችም ነበሩ። አንዳንድ ጥያቄዎች እየጠየቅኳቸው ቋንቋው እየገባኝ ሲሄድ ለመድኩት፣ ማውራት ጀመርኩ ማለት ነው።
ስንት ጊዜ ፈጀብሽ ግን?
ከ6 ወር በላይ ነው የፈጀብኝ። በጣም ይከብዳል ቋንቋቸው፣ በጣም ከብዶኛል። ከ6 ወር በላይ።
6 ወር ፈጅቶባታል አረብኛውን እንትን ለማለት፣ ለመናገርም ለመስማትም ነው ለመናገርም።
አይ መስማት ትንሽ ትንሽ እሰማለሁ፣ ግን መናገር ይከብደኝ ነበር።
እውነት ለመናገር አንዳንድ ሰዎች ምን ይላሉ መሰለሽ፣ በደንብ እንትን ካልሽው 2 ወር 3 ወር ይፈጃል ይላሉ። ግን ከባድ ነው፣ እውነት ለመናገር በጣም ከባድ ነው። እኔ ራሱ ብዙ ጊዜ ቆይቻለሁ አረብ ሀገር፣ ግን አልለመድኩትም። አሁን ላይ እንደውም እችላለሁ ማለት እንደዚህ እሰማለሁ ምናምን የሚሉት ነገር ይገባኛል እንጂ ሙሉ ለሙሉ ለማውራት ይከብዳል። እንግዲህ በዚህ አጋጣሚ በደንብ አቀላጥፋችሁ የምትናገሩ ሰዎች ጎበዝ ናችሁ። እና ያው የቋንቋ ችግር አለ መጀመሪያ ላይ፣ ግን ይለመዳል በጊዜ፣ ጊዜ ይፈጃል። በእርግጥ ጊዜ ይፈጃል፣ ስለዚህ ቋንቋን ያስቸገረሽ አንቺ መጀመሪያ ላይ?
ጊዜ ይጠይቃል። ቋንቋን ያስቸገረኝ።
Okay፣ ወደ ሁለተኛው ጥያቄ እንሄዳለን ማለት ነው። ሁለተኛው ጥያቄ ደግሞ የምጠይቃት የማትረሺው ገጠመኝ ምንድን ነው ከአረብ ሀገር? በቃ ይሄንን አልረሳውም ከአረብ ሀገር የምትይው ገጠመኝ ማለት ነው።
እኔ ገጠመኝ ያው እንደነገርኩሽ ቋንቋን በደንብ እንትን አልልም ነበረና ሴትዮዋ ጾመኛ ነበረች፣ ማዳሜ ማለት ነው። ችግር የለውም። እና عيش ነበረ ሩዝ የሆነ brown color ማለት ነው። ከዛን እሱን ቀቅለሽ ጠብቂኝ ስትለኝ እኔ ደግሞ ቡና ሳፈላ ከዛ ቀዘቀዘ ቡናው። እንዲህ ቡናው ቀዝቅዟ ምን ይሻላል አትመጣም እንዴ ብዬ ብጠብቃት አትመጣም። አሁንም አሞቀዋለሁ። ከዛ መጨረሻ ላይ ደፋሁት ማለት ነው ያንን ቡና። ከዛን ድጋሜ ደግሞ ቡናውን አፍልቼ እጠብቃታለሁ እኔ ልክ እንደ ኢትዮጵያ መስሎኝ ማለት ነው። ከዛን ተኝታ ስትነሳ ሴትዮዋ ምሳ አምጪ ስትለኝ ምንድን ነው ያልሽኝ ስላት እኔ እኮ ይሄ ሩዝ ሩዙን አወጣችና ይሄን ነው ቀቅለሽ ጠብቂኝ ያልኩሽ እንጂ ሩዙን ለምን አልቀቀልሽም አለችኝ። ከዛ እኔ እኮ ቡና አፍልቼ ስጠብቅሽ ነበር ብዬ ቡናውን አሳየዋት ማለት ነው። ከዛን ሴትዮዋ ምሳንም ሳትበላ ተናዳ በሩን ዘግታ ተኛች። እኔ በቃ ተውኳት ማለት ነው። ከዛን ድጋሚ ያንን ሩዝ ስታሳየኝ ደግሞ ሄጄ ቀቀልኩት ሩዙን ማለት ነው። ከዛን እኔ ከልጁ ጋር ስዞር ረስቼዋለሁ ሩዙን። እሱ አሮ ቤቱ ግሏል። በቃ ብረት ድስቱ ራሱ ጭሷል።
ሁለተኛ ገጠመኝ።
ከዛን ጭሷል። ሰውየው ሲመጣ አበደ፣ የሰውየው ወንድም ማለት ነው። ከዛን ቤቱን ቀውጥ ያደረጉት ማን የጣደው ምናምን አሉ። ቀውጥ ያደረጉት። ከዛን ሳየው ግሏል። በቃ ምን አደርጋለሁ ደፍቼው ውሃ ጨምሬበት ብረት ድስቱን ዘብዝፌ ሌላ ቦታ ሄደን ልጁን ይዤ ማለት ነው። ከዛን ደውላ ሴትዮዋ ናት እኮ ለቤተሰቦችሽ ደውዪ እገልሻለሁ ዛሬ አለችኝ። እና አሁንም ድጋሜ ያንን ሩዝ ቀቀልኩት። ከዛ ማታ አቀረብኩትና ሰውየው ደግሞ ምንድን ነው ደግሞ ሩዝ ምን አይነት ነው እንዴት ነው የቀቀለችው ይላታል ሴትዮዋ ማለት ነው። አይ ሩዙ ከለሩ ራሱ እንደዚህ ነው እንደዚህ ነበር ያልኳት ብላ በቃ ሴትዮዋን በስተመጨረሻ እራታን በልታ ተለያየን።
በጣም
ቋንቋ ያለማወቅ በጣም ብዙ ነገር።
ሴትዮዋ ሩዝ ቀቅይልኝ ስትላት እሷ እንደ ኢትዮጵያ ቡና አፍልተሽ አፍልተሽ
ስጠብቃት ስጠብቃት ስደፋው እንጂ ደግሞ
አይ ደስ ይላል። እሷ እንደ ኢትዮጵያ ቡና ቀራርባ መጠበቋ ነው። እንግዲህ ያው አንዳንዴ እንዲህ አይነት ነገሮች ይከሰታሉ አይደለ? እናንተስ ምን አሳለፋችሁ? ምን ከበዳችሁ? ምን ማለት እንደዚህ አድርጉ ተብላችሁ ምን አድርጋችሁ ጠበቃችሁ እናንተ በዚህ አጋጣሚ? እሺ፣ አንድ ጥያቄ ይቀረኛል እንግዲህ ለአንቺ። ሶስተኛ ጥያቄ ደግሞ ምን ተማርሽበት? አረብ ሀገር ላይ ምን ተማርሽ?
እኔ ብዙ ነገሮችን ተምሬበታለሁ። ብዙ ጓደኛ አፍርቻለሁ። ብዙ ነገርን ያወቅኩት አረብ ሀገር ስመጣ ነው ማለት ይቻላል። በቃ ብዙ ትምህርቶችን ማለት ነው የወሰድኩት እና በጣም ደስ ይላል አረብ ሀገር። ያው እንደምናየው ቀላል አይደለም፣ በጣም ይከብዳል። እዛ ሆነን ኢትዮጵያ ሆነን ስናየውና በተግባር ስናየው ደግሞ አንድ አይደለም እና በጣም ከባድ ነው። ያው ግን ብዙ ነገርን ተምሬበታለሁ ቢከብደኝም ማለት ነው።
እና በእርግጥ እንትን ነው፣ ህይወት ነው የሚሆነው። አሁን አረብ ሀገር ስንኖር ማለት ነው ግዴታ ትምህርት ቤት ሄደን መማርም አይደለም የሚጠበቅብን፣ እራሱ ህይወት ያስተምራል። በጣም ብዙ ነገር ነው የሚያስተምረው። እኔም በዚህ አጋጣሚ ብዙ ነገር ተምሬበታለሁ። በጣም ብዙ ነገር አለ አይደለ፣ የሆነ ነገሮችን ሰምቶ ዝም ማለት፣ ትዕግስት፣ እንደገና ደግሞ በስደት ዓለም ላይ ስንኖር ከማንም ከማንም በላይ እግዚአብሔር አምላክ ብቻ እንዳለን ነው እና የተማርኩበት እኔም ይሄንን ነው። በዚህ አጋጣሚ ስደት ብዙ ነገር ነው የሚያስተምረው እና እግዚአብሔር አምላክ እንግዲህ ከስደት ሁላችንንም ለሀገራችን አብቅቶን ደግሞ ለመኖር ያብቃን። እንግዲህ ዛሬ ከጓደኛዬ ጋር የነበረን የአረብ ሀገር ቆይታ ይሄን ይመስል ነበረ። ቀጣይ ደግሞ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩን። በነገራችሁ ላይ subscribe አድርጉኝ፣ እኔንም አበረታቱኝ እና subscribe አድርጉኝ ይህንን ቪዲዮ የምታዩት ሁላ አበረታቱኝ። እናመሰግናለን ስለነበረን ቆይታ። መልካም ጊዜ።
Bye bye.